ሰላም የጉድ ኒውስ ኢትዮጵያ ቤተሰቦች፣ በዛሬው ቅኝታችን የእረኛዬ ድራማ የመጨረሻውን ክፍል አስመልክቶ አንዳንድ ነገሮችን ይዘን መጥተናል። አብራችሁን ቆዩ። እረኛዬ ድራማ በጣም በርካታ አንጋፋና ተወዳጅ ተዋናዮችን ያካተተ ሲሆን ከእነሱም ውስጥ በጣም የምንወዳቸው ድርበወርቅ ሰይፉ፣ ሙሉ ዓለም ታደሰ፣ አበበ ባልቻ፣ ሰለሞን ቦጋለ፣ ሳያት ደምሴና በጣም በርካታ እንቁ ተዋናዮችና አዳዲስ ቢሆኑም በአተዋወናቸው ግን ምንም የማይወጣላቸው ፈርጦችን አይተናል። በተለይም የድራማው ይዘት፣ የቦታ መረጣ፣ የቀረጻ ጥበብ በአጠቃላይ ምንም የማይወጣለት ድራማ ነበር። ባልሳሳትም ከበርካታ የቴሌቪዥን ድራማዎች መካከል እጅግ በጉጉት ከሚጠበቁት መሃል አንዱ ይመስለኛል። በዩቲዩብም ቢሆን እንደተለቀቀ በሚሊዮን የሚቆጠር እይታን በማግኘት ወደር የሌለው ሆኗል። እረኛዬ ድራማ እንዲህ የተደነቀው ወይም ተወዳጅነትን ያተረፈው በርካታ አንጋፋ አርቲስቶች ስለተሳተፉበት ሳይሆን የእያንዳንዱ ተዋናያን የሜካፕ፣ የአልባሳት ብሎም የመረጡት የቦታ ማለትም የመንደሩ ሁኔታ ከድራማው ጋር በጣም ስለሄደ ይመስለኛል። በተጨማሪም ተዋናዮቹ ብቻ ሳይሆኑ በዚህ ድራማ ላይ የተሳተፉ ሁሉ ድራማው አጓጊ እንዲሆን የበኩላቸውን የተወጡ ይመስለኛል። ለዚህም ማሳያ በርካቶች ሳይሰለቹ በንቃት ሲከታተሉት መቆየታቸው ነው። ነገር ግን የዚህ ድራማ የመጨረሻው ክፍል ግን በርካቶችን ደስ አላሰኘም። ምንም እንኳን የደራሲዋ ማለትም የቅድስት ይልማ ፊልም እንደመሆኑ የእናና መሞት የሚጠበቅ ቢሆንም እንደ ተመልካች ግን ከፊልሙ መጉደል የሌለባት ነበረች። በተጨማሪም ፊልሙ በድንገት ማለቅ አልነበረበትም። ምክንያቱም በፊልሙ ላይ ያሉ የበርካቶች ተደራሲያን መጨረሻቸው ተንጠልጥሎ ቀርቷል። ሌላው ግን በዚሁ እግረ መንገዴን የቅድስት ይልማ ፊልሞች ግን ተወዳጅና መልካም ተደራሲያኖችን ካልገደለች ደስ አይላትም እንዲያስብላል። ምክንያቱም ረቡኒ ፊልም ላይ የአደይ መሞት ምንም አልተዋጠልኝም። አሁንም ቢሆን የእናና መሞትና ድራማውን እንዲህ በቶሎ በእንጥልጥል መጨረስ ለእኔ አይታየኝም። በእርግጥ ድራማ የፈጀው ጊዜ ቀላል አይደለም። በዛ ላይ የቀረጻው ቦታ ከአዲስ አበባ መውጣቱ ከበጀትም አንጻር ከባድ ያደርገዋል። በዚህም ምክንያት ሊሆን ይችላል እንደዚህ በቶሎ የተቋጨው። ግን ደግሞ ምንም የማይወጣለት ምርጥ ድራማ ነበር።
ናናይ መተሻል እንዴ ልጄ?
አቤት።
ደግሞ ምን ሆነሽ ነው እዚህ ጋር ያነጠፍሽው? ምን ሆነሽ ነው እዚህ የተኛሽው?
እሜ አንቺ እኮ ከወጊዬ ጋር እንድተኝ ብዬ ነው።
የኔ ሀሳቢ ፈር ልብላ ናናይ እንዴ ኧረ አትታየኝም ልጄ ፊትሽ። ናና እስቲ
እናቱን ወንድሙን ልጅነቱን ብቻ ሳይሆን የመታረምና የመቀጣት እድሉን እንኳን መንጠቄ ነው። አልነገርኩሽም።
መንግስቱ አይመጣም። እዛ ሄደ የልጄን ህይወት ልታስተካክልልኝ ቃል ገብተህልኛል አይደለም?
በርቱ ያስብላል። ውድ የቻናላችን ቤተሰቦች የእኛ እይታ ይህን ይመስላል። እናንተ ደግሞ የተሰማችሁን በሀሳብ መስጫ ሳጥን ላይ ጻፍ ጻፍ አድርጉልን። የዛሬውም በዚህ አበቃን። ጉድ ኒውስ ኢትዮጵያ የእናንተ።